ሰላም ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ እናንተ? ያው ያላችሁኝ ቤተሰቦቼ፣ ያው የበፊቱ ቤተሰቦቼ ጠፍታችሁብኛል፣ የላችሁም። 400 ምናምን ቤተሰብ አጥቻለሁኝ። ያው ግን እግዚአብሔር የፈቀደው ነው የሚሆነው። እነዛ ቤተሰቦቼ ለእኔ ያልተፈቀዱልኝም ይሆናል። አሁን ደግሞ 10 ምናምን ቤተሰቦች አላችሁኝ። እግዚአብሔር ይመስገን ስለ ሁሉም ነገር። ይህን ያህልም ስላላችሁልኝ ደስ ብሎኛል። ተመስገን ነው። ያው ግን እንደ በፊቱ ቶሎ ቶሎ አልሰራም። ምናልባት የበፊቱ ቤተሰቦች ልትኖሩ ትችላላችሁ እዚህ ውስጥ እና አሁን subscribe ያደረጋችሁኝ ልትኖሩ ትችላላችሁ። እንደ በፊቱ mood የለኝም። በጣም ነው የሚያስጠላኝ። ስሰራው ራሱ ያስጠላኛል፣ እውነት ለመናገር ማለት ነው። እየሰራውም አይደለም። ምናልባት short ቪዲዮዎች ነው እንጂ የምለቀው አልሰራም። ምክንያቱም በቃ እኔ ያኛው ቻናሌ ነው በጣም የሚያስደስተኝ በጣም። እንደውም በቃ ምናልባት እዛ ላይ የምታውቁኝ ቤተሰቦቼ ካላችሁ በየቀኑ ነው ሁላ live የምገባ የነበረው። ከእንቅልፌ ላይ ቆጥቤ በየቀኑ ነበር live የምገባው። Live በመግባቴ ነው ብዙ ቤተሰብን ያፈራሁትና ያው ማለት ከበቃ አለ አይደለ ብዙ ደክሜበት ስላጣሁት አሁን ደግሞ ስሰራው ብዙም በቃ እንትን አይደለሁም፣ ውስጤ ደስተኛ አይደለም፣ ደስተኛ ሆኜ አይደለም የምሰራው ማለት ነው። እውነት ለመናገር ከሆነ ግን በቃ እናንተም ስላላችሁልኝ እግዚአብሔር ይመስገን። በቃ ቻናሌን ስገባ ዜሮ ሆኖ አላየውም እና ሰው እንዳለኝ እያየው ነው። እግዚአብሔር ይመስገን። እናንተ ደግሞ አግዙኝ ቢያንስ በቃ አለ አይደለ የነበርኩበት ቦታ አድርሱኝ፣ share አድርጉልኝ፣ like አድርጉልኝ። 10 10 ደቂቃ ብቻ ቪዲዮዎቼን ብታዩልኝ የሆነ ለውጥ ይመጣል ብዬ አስባለሁ። እና ያው እኔም እንግዲህ እንደ ሰው ለማደግ ነው ይህንን ነገር የምሰራው። ያው ሰው ሁሉም ሰው አንድን ስራ የሚሰራው የሆነ ፕላን ይኖረዋል። እኔም ፕላን አለኝ ያንን ነገር ይህን ነገር የምሰራበት። ፕላኔ ግን የሚሆነው እናንተ ስትኖሩ ነው። እናንተ ስታበረታቱኝ፣ እናንተ ስትደግፉኝ ነው እኔ የፈለግኩበት ወይም ደግሞ ያሰብኩበት ቦታ የምደርሰው ማለት ነው። እና ብታግዙኝ ደስ ይለኛል። Subscribe ብታደርጉኝ፣ like ብታደርጉኝ፣ share ም ብታደርጉልኝ ደስ ይለኛል። የእውነት ለመናገር ማለት ነው። አንዳንዴ ምንም አይከፈልበትም አለ አይደለ? ቅን ልብ ላለው ሰው፣ መልካም ልብ ላለው ሰው፣ መልካም አይምሮ ላለው ሰው አይከፈልበትም። Share ማድረግ አይከፈልም፣ like ማድረግ አይከፈልም፣ subscribe ማድረግ አይከፈልም። ለእናንተ በጣም simple ነገር ናት፣ ለእኔ ግን በጣም ትልቅ ነገር ነው። አንድ subscribe ማግኘት ለእኔ በጣም ትልቅ ነገር ነው። ብዙ ድካሞቼን የማገኝበት፣ ብዙ ድካሞቼን የማተርፍበት ነው አንድ subscribe ማለት ነው። እናንተ subscribe ስታደርጉኝ ደግሞ በመልካም ልባችሁ እስከሆነ ድረስ ከኔ አይደለም ምንም ነገር የምታገኙት፣ ከፈጣሪ ነው ሁሉም ነገር የሚገኘው። ማንም ሰው ከሰው ምንም አያገኝም። የሚያገኘው ሁሉንም ነገር ከፈጣሪ ነው። ስለዚህ ሁላችንም ከፈጣሪ እስከሆነ ድረስ የምናገኘው አንድን ነገር ብንደጋገፍ ደስ ይለኛል። ማለት እንደኔ መዳም ቤት የምትሰሩ ልትኖሩ ትችላላችሁ። መዳም ቤት ስንሰራ ብዙ idea ዎች ሊኖሩን ይችላሉ። ያው እነሱ idea ዎቻችን ምንድን ናቸው? ያው እኛ ቤት ስለሆነ የምንሰራው ምናልባት የምግብ አሰራር ሊሆን ይችላል። የተለያዩ የአረብ አገር ነገራቶችን ሊሆን ይችላል የምንሰራው እንጂ ወጥተን እንደዚህ የመዝናኛ ቦታ ሄደን ፓርክ ሄደን ምናምን ለእንደዚህ አይነት ነገር ጊዜ የለንም እኛ። ያው ቤት ውስጥ ሆነን ያለችንን time 10 ደቂቃም 5 ደቂቃም ያለውን እንትናችን ነው እንጂ እንደዚህ እንደሌላው YouTuber ወጥተን ተዝናንተን ሀገር አናስጎበኛችሁም እኛ። እና ምናልባት እንደኔ መዳም ቤት የምትሰሩ subscribe ብታደርጉልኝ እናንተ ከፈጣሪ ታገኙታላችሁ። ከኔ ምንም ነገር አይገኝም። እኔ ምንም የለኝም፣ ምንም ልሰጣችሁ አልችልም። ልሰጣችሁ የምችለው ነገር ቢኖር ምንድን ነው? ማመስገን ነው።
እስካሁንም subscribe ላደረጋችሁኝ በቃ አለ አይደለ በቃ ያላችሁ ነገር ያላችሁን ስላደረጋችሁልኝ እግዚአብሔር ደግሞ ከዚህ የበለጠ በረከትን ይስጣችሁ። ማለት ለእኔ አንድ subscribe ማለት ለእኔ ትልቅ ነገር ስለሆነ እግዚአብሔር ደግሞ በዛው ልክ ለእናንተ የበለጠ ትልቅ ነገር ይስጣችሁ። እኔ ይህንን ነው ልሰጣችሁ የምችለው ማለት ነው። ከአንደበቴ ሊወጣ የሚችለው ወይም ደግሞ ለእናንተ ሰጠው ብዬ እንኳን የማስበው ነገር ቢኖር ምስጋና ነው። ባመሰግናችሁ እንጂ ምንም ላደርግ አልችልም እኔና እግዚአብሔር ያክብርልኝ። እስካሁን subscribe ላደረጋችሁኝ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። አሁንም ደግሞ share አድርጉልኝና subscribe አርጉኝ። ቢያንስ 150 ብገባ እንኳን እንደምንም እየተፍጨረጨርኩኝ live እየገባሁኝ ብዙ ቤተሰቦቼን እንደ በፊቱ ላፈራ እችላለሁ። አሁን ላይ ግን 150 እስካልገባሁኝ ድረስ live መግባት አልችልም። Live ገብቼ ቤተሰብ ማፍራት አልችልም። ስለዚህ በቃ የበፊቱ ቤተሰቦቼ ካላችሁ share እያደረጋችሁ አበረታቱኝ፣ ደግፉኝ። 400 ምናምን ቤተሰቦቼን ማጣት ማለት ለእኔ እንዴት ሆኜ ያንን ነገር እንደሰራው እኔ አውቃለሁ። እኔ ጫማ ውስጥ የሌለ ሰው ብዙም እንትን አይለውም። በቃ ምንድን ነው 400 ምናምን ሰው ከዚህ በላም ያጣል ምናምን ልትሉ ትችላላችሁ። አዎ ያጣል፣ ግን ጅማሬው ከዛ ነው፣ ከ400 ነው የሚጀመረው እና እሱን ለማግኘት አይደለም እኔ 150 ገብቼ live እስከምገባ የለፋሁትን ነገር እኔ ነኝ የማውቀው። ማለት መጠየቅ የማልፈልጋቸውን ሰዎች እንኳን ለምኜ subscribe እንዲያስደርጉኝና share እንዲያደርጉልኝ ያደረግኩ ሰው ነኝ። እንደዛ ብያቸው እንኳን አላደረጉልኝም። እነሱ ባያደርጉልኝም ግን እኔ በሌላ ሰው እርዳታ፣ በፈጣሪ እርዳታ የምፈልገው ቦታ ደርሼ ነበረ። ግን ደግሞ ከዛ ደግሞ ወደኩኝ መልሼ ማለት ነው። አሁን ላይ ግን አልላቸውም፣ እነሱን አልላቸውም። በቃ ማለት የምፈልገው እንደዚህ ቪዲዮ ላይ መጥቼ ላላችሁኝ ቤተሰቦቼ፣ እንደኔ መዳም ቤት ለምትሰሩ፣ idea ላላችሁ፣ በቃ አይደለ ከመዳም ቤት መውጣት የምትፈልጉ፣ የመዳም ቤት ህይወት ያስጠላችሁ፣ በቃ በዚህ እስኪ እንሻሻል፣ ሀገራችን ላይ ቢያንስ 10ም 5ም ሰርተን የራሳችን ህይወት ይኑረን የምትሉ እንደኔ ልትኖሩ ትችላላችሁ። እና ምናልባት እናንተ ልታበረታቱኝ ትችላላችሁ፣ share ልታረጉልኝ፣ like ልታረጉልኝ ትችላላችሁ። Like እና share ስታረጉልኝ እኔ ቪዲዮዬ እይታ ያገኛል። በተለይ like ስታረጉልኝ ሁሉም ቦታ ይደርስልኛል። Share ብታረጉልኝም እንደዛው፣ subscribe ብታረጉልኝም እንደዛው ማለት ነው። እና ይህንን ነው ልላችሁ የምፈልገው። ቤተሰቦቼ ደግፉኝ፣ አበርቱኝ። ሀሳብ አስተያየት ደም ካላችሁ ደግሞ comment section ላይ አስቀምጡልኝ። Subscribe አድርጉኝ፣ like አድርጉልኝ፣ ቪዲዮዎችን like አድርጉልኝ please። የምታዩን ሰዎች like አድርጉልኝ። በቃ ቢያንስ like እስኪ like አድርጉልኝ። Like የሚለውን ቁጥር እንኳን ልየው። የምር የሰዎችን ሳይ አንዳንዴ ለምንድን ነው የኔ የማይኖረኝ እላለሁ። እና subscribe ስታደርጉኝ like ማድረግ አትርሱ። በጣም ነው የምወዳችሁ የማከብራችሁ ቤተሰቦቼ እስካሁን ያላችሁ፣ ወደፊትም የምትመጡ ልትኖሩልኝ ትችላላችሁ አምናለሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁኝ። በቀጣይ ቪዲዮ ደግሞ እግዚአብሔር ብሎ subscribe ም ጨምሮ እናንተን ለማመስገን በሌላ ቪዲዮ እመጣለሁ ብዬ አስባለሁኝ። እስከዛው ድረስ ግን ሀገራችን ኢትዮጵያን ሰላም ያደርግልን። ቤተሰቦቼ በጣም ነው የምወዳችሁ የማከብራችሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። የመዳም ቅመሞች ልክ እንደኔው ማለት ነው። ከመዳም ቅመምነት ወደ ራሳችን ቅመምነት እንድንሄድ አበርቱኝ እላለሁ። በጣም የምወዳችሁ። ሀገራችንን ሰላም ያርግልን፣ እኛንም ባለንበት እግዚአብሔር ይጠብቀን። ከክፉ ነገር ሁሉ እግዚአብሔር በሰላም ወደ ሀገራችን ይመልሰን። ከሀገር ውጭ ያለን፣ ሀገር ውስጥ ደግሞ ያላችሁ እግዚአብሔር ባላችሁበት ይጠብቃችሁ። በጣም ነው የምወዳችሁ የማከብራችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ።